ሰላም ሰላም ውድ ተከታታዮች፣ እንደምናላችሁልኝ። ወደ ገደለው ዜና መረጃ ሳምንታዊ የምንዛሬ እንዴት ሰነበተ ዋጋ አቀርብላችኋለሁ። በሳምንቱ የዶላር፣ የድርሃም፣ ሳውዲ ሪያል፣ ዲናር እንዲሁም ዩሮ ምንዛሬ እንዴት እንደሰነበተ መረጃዎችን አደርሳችኋለሁ። የውጭ ምንዛሬ እጥረቱ ተባብሷል። ባንኮች ለመንገደኞች እንኳን ምንዛሪ ማቅረብ የማይችሉበት ደረጃ ላይ ናቸው ሲል የዘገበው ዋዜማ ሬዲዮ ነው። የምንዛሬ እጥረቱ በጣም በከፍተኛ ሁኔታ እንዳለ ነው እየተነገረ ያለው። እንደዚህም ሆኖ የምንዛሬ ዋጋ ምን ይመስላል የሚለውን አቀርብላችኋለሁ። መልካም ቆይታ ይሆንላችሁ። ከባህሬን ዲናር ጀምራለሁኝ። ሰኞ ዕለት በሳምንቱ 76 34 27 ነበረ። ማክሰኞ ዕለት 76 36 47፣ ረቡዕ 76 22 56 ተመንዝሮ ውሏል። የአውሮፓውያን ዩሮ ወደ ብር ሲመነዘር ሰኞ ዕለት 32 32 ከ50 ነበረ። ማክሰኞ ዕለት 32 31 57፣ በዚህ ሳምንት ረቡዕ 32 27 76፣ ዛሬ እንደማለት ነው። የኩዌት ዲናር ወደ ብር ሲመነዘር ሰኞ በሳምንቱ መጀመሪያ 94 65፣ ማክሰኞ 94 67 28፣ ረቡዕ 94 52 92 ተመንዝሯል። የሳውዲ ሪያል ወደ ብር ሲመነዘር ሰኞ ዕለት 689 19፣ ማክሰኞ 689 36፣ ረቡዕ 689 54 ተመንዝሯል። ዩኤኢ ድርሃም ወደ ብር ሲመነዘር ሰኞ ዕለት 703 60 ተመንዝሯል። ማክሰኞ 700 79፣ ረቡዕ ዛሬ 704 04 ተመንዝሯል። የመጨረሻው የአሜሪካን ዶላር ወደ ብር ሲመነዘር ሰኞ 285607፣ ማክሰኞ 285676፣ ረቡዕ ዛሬ 2857 44 ተመንዝሯል። የጥቁር ገበያን በሚመለከት አንድ የአሜሪካን ዶላር 36 ብር እና ከዚያ በላይ እየተመነዘረ እንደሆነ ነው የሚነገረው። በዓልን ተከትሎ የምንዛሬው ጭማሬም ሊኖር እንደሚችል እየተወሩ እንዳሉ ነው ያገኟቸው መረጃዎች የሚያሳዩኝ። ሌሎች የምታውቋቸው መረጃዎች ካሉ እናንተ comment ላይ መጠያየቅና መጻጻፍ ትችላላችሁ። ከመስከረም 2 ወደዚህ በዚህ በአዲሱ ዓመት በ2011 በ1000 ዶላር ምን ያክል ጨመረ የሚለውን ስንመለከት መስከረም 2 ላይ 1000 ዶላር ሲመነዘር 27525 ከ30 ይሆን ነበረ። በዛሬው ዕለት ሚያዝያ 9 1000 ዶላር ሲመነዘር 28574 ከ40 ሳንቲም ይሆናል። በዚህ ዓመት የታየው ጭማሪ በ1000 ዶላር ላይ 1049 ብር ከ10 ሳንቲ ነው ማለት ነው። ስለዚህ በአጠቃላይ የምናየው የዶላር ምንዛሪ ዋጋ እየጨመረ እንዳለ ነው። ነገር ግን የኑሮ ውድነቱ በዚያው መጠን እየጨመረ እንደሄደ ነው እየተነገረ ያለው። በአዲስ አበባ ብቻ በዳቦ ዋጋ ላይ እንኳን እስከ 95% የሚያክል የዋጋ ጭማሪ እንደታየ እየተወራ ነው። ሳምንታዊው ምንዛሬ እንዴት ሰነበተ መረጃዬ ይህንን ይመስል ነበረ። ሀገራችንን በሰላምና በፍቅር ይጠብቅልን። ሁሉም ነገር የሚኖረው ሀገር ስትኖር ነውና ሁላችንም ባለንበት ለሀገራችን ሰላም፣ ፍቅር እንጸልይ። እያንዳንዳችን ተደምረን ነውና ሀገር የምንኖረው። በተቻለ መንገድ ሁሉ ሰላምና ፍቅርን የተሻለ የመፍትሄ መንገዶችን የሚያመላክቱ post ኦችን በየ social media ላይ ብን post የተሻለ ነው የሚል አመለካከት አለኝ። በተቻላችሁ መጠን ከማቀራረብ ይልቅ የሚያለያዩ፣ ከማገናኘት ይልቅ ጸብና ጥላቻ ከሚፈጥሩ ነገሮች ራሳችሁን እንድትጠብቁ አሳስባለሁ። አሽሩካ ነበርኩ። ወደ ገደለው ዜና መረጃ ከአሽሩካ ቻናል አጫጭር መረጃዎች እንዲደርሳችሁ የፍቅር የመረጃና የመዝናኛ ቻናል ወደ ሆነው ቻናል መቀላቀል ቤተሰብ መሆን አትዘንጉ። ስለተከታተላችሁ አመሰግናለሁ። አሽሩካ የምርጦች ምርጫ።